አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ኒውዮርክ ታይምስ ቅዳሜ ህዳር 28 ቀን 1880 ዓ.ም በወቅቱ የኢትዮጵያ መንግስት ፕሬዝዳንት የነበሩትን ኮሎኔል መንግስቱ ኃይለማርያምን በምኒልክ ቤተ መንግስት አነጋግሯቸው ነበር። ጋዜጣው በፊት ገጹ የኢትዮጵያ ፕሬዝዳንት ኮሎኔል መንግስቱ ኃይለማርያም የትልቁ ጆርጅ ቡሽ መመረጥ ለኢትዮጵያና አሜሪካ ዲፕሎማሲያዊ ግንኙነት መሻሻል መልካም ዕድል እንደሚፈጥር ለኒውዮርክ ታይምስ ገለጡ ይላል። ኮሎኔሉ ሶቪየት ኅብረትን ጎብኝተው እንደተመለሱ ቃለ ምልልሱ አዲስ አበባ ላይ መካሄዱን ያትታል። ለምዕራባዊ ጋዜጠኛ ከፕሬዝዳንቱ ጋር ቃለ ምልልስ ማድረግ ከስንት ጊዜ አንዴ ብቻ የሚሳካ አጋጣሚ መሆኑን የኒውዮርክ ታይምስ ተባባሪ ጸሐፊ ጃን ፔርሊዝ ይናገራል። በቃለ ምልልሱ ላይ ኮሎኔል መንግስቱ አሜሪካ በኢትዮጵያ መንግስት ላይ ያላት የተሳሳተ አመለካከት መቀየር እንዳለባት አሳስበዋል። ስለ አስገዳጁ የሰፈራ ፕሮግራማቸው የተጠየቁት ኮሎኔል መንግስቱ ለድርቅ ተጋላጭ ከሆኑ ክልሎች ወደ ለም ስፍራዎች ዜጎችን ማዛወር በሰፋሪዎቹ በጎ ፈቃድ ላይ ተመስርቶ ቢሆን ይመረጣል። ያደረግነውም ይሄንን ነው። ይሁንና በድርቅ በሚታረስ መሬት እጦት ኢትዮጵያዊ ሲሞት ከማየት ያለ ፈቃዱም ቢሆን ወደ ተሻለ ስፍራ መዛወር የለበትምን? ህዝብን እየመራን ነው እያጠፋን? የመንግስት ወይም የገዢ ፓርቲ ስራ ህዝብን ወደ ተሻለ ኑሮ ማስገባት አይደለምን? ሲሉ በቁጣ ይጠይቃሉ። ኮሎኔል መንግስቱ ራሳቸውን እንደ ቆፍጣና ወታደር ይቆጥራሉ። በሩቅ የሚያዩዋቸው ሰዎች ጨካኝ መሪ ናቸው ይሏቸዋል። በ1966 ዓ.ም በጊዜያዊ ወታደራዊ አስተዳደር ደርግ ቀንደኛ አባልነት የአፄ ኃይለሥላሴን መንግስት አስወግደዋል። ንጉሱን ብቻ ሳይሆን በወታደራዊ ደርግ የነበሩትን ተቀናቃኞቻቸውንም ደምስሰዋል። በ1980 ዓ.ም የ47 ዓመት ጎልማሳ የነበሩት ኮሎኔል መንግስቱ በማኦ ዘይቤ በባለሙያ የተሰፋ ሰማያዊ ካኪ የደንብ ልብስ ለብሰዋል። እንደተለመደው ዊንስተን ሲጋራም ያጨሳሉ። ለጎብኚዎቻቸው ሰላምታ የሚሰጡት በእንግሊዘኛ ነው። የአሁኑንም የቆየውንም እንግሊዘኛ በሚገባ ይረዳሉ። በእንግሊዘኛ የሚቀርቡ ጥያቄዎችን አዳምጠው በሚያስገርመው ፈገግ ይላሉ፣ በሚያስቀውም ይስቁ ነበር። ብሔራዊ ኩራታቸውን በሚገልጥ አኳኋን ምላሽ የሚሰጡት ላስተርጓሚያቸው ሲሆን ሆን ብለው የሚጠቀሙት አማርኛ ቋንቋን ነበር። ኮሎኔል መንግስቱ ለኒውዮርክ ታይምስ ስለ እርስ በርስ ጦርነቱ እንዲህ አሉ። ከተገንጣይና አስገንጣይ ቡድኖች ጋር የጀመርነው ጦርነት የፈጀውን ጊዜና ገንዘብ ፈጅቶ ይቀጥላል በማለት ለኒውዮርክ ታይምሱ ጋዜጠኛ የተናገሩት ፕሬዝዳንቱ አሜሪካ ለእነዚህ ጸረ ኢትዮጵያ ኃይሎች ምንም አይነት የጦር መሳሪያ ድጋፍ ባለመስጠቷና የአገራቸውን ሉዓላዊነት በማክበሯ አመስግነዋል። የአሜሪካ ባለስልጣናት ረጅም ዓመታት ያስቆጠረው የእርስ በርስ ጦርነት በውይይትና በድርድር እንዲፈታ ለማሸማገል አዲስ ሙከራዎች ተጀምረው ነበር። አያይዘውም አምናለው ከአገሪቱ በጀት 50% ያህሉን የምናጠፋው በኤርትራና በትግራይ ለምናካሂደው ጦርነት ነው። ነገር ግን የአንጎላ፣ የአፍጋኒስታንና የካምቦዲያ ተሞክሮ በኢትዮጵያ ላይ ይሰራል ብሎ ማሰብ አይቻልም። ኢትዮጵያ አዳጊ ሀገር በመሆኗ የሶቪየት ኅብረትን አይነት የፕሮስቴሪካ ንቅናቄ ልታስተናግድ አይቻላትም። ለኢትዮጵያ ችግሮች ኢትዮጵያዊ መፍትሄ ልናበጅ ይገባል ይሉ ነበር ኮሎኔል መንግስቱ ኃይለማርያም። ከጦርነቱ ባሻገር የአሜሪካ ባለስልጣናትም ለኢትዮጵያ የሚሰራ የኢኮኖሚ ፖሊሲ ወይም በተለይ በግብርና እንዲቀረጽ ይፈልጉ ነበር። በዚህ በህዳር ወር መጀመሪያ ላይ ኮሎኔል መንግስቱ ቁልቁል እያዘቀዘቀ ያለውን የኢትዮጵያን እድገት ለማስተካከል የግል ባለሀብቶች በአንዳንድ የንግድ ዘርፎች ሊሳተፉ የሚችሉበት ሁኔታን አመቻችተው ነበር። በተለይም ባለሀብቶች በሰፋፊ የእርሻ መሬቶች ላይ መዋዕለ ንዋያቸውን እንዲያፈሱ ተፈቅዶ ነበር። ጓድ መንግስቱና አሜሪካ በኒውዮርክ ታይምስ ጋዜጣ ላይ እኛም ታሪኩን እንዲህ አቅርበነዋል። ዝግጅታችን አሁንም ይቀጥላል። በዩቲዩብ ላይ የምናቀርባቸውን ታሪኮች ሰምታችሁ እናንተም አስተያየቶቻችሁን ስጡን። አዲስ 1879 አሁንም ታሪካዊ መረጃዎቹን ማቅረቡን ይቀጥላል። አብራችሁን ሁኑ።
አዲስ 1879።